በተክሊል ማግባት ነው የምትፈልገው።
እሺ።
በተክሊል በድንግልና ማግባት ነው የምትፈልገው እና አብረዋት የሚሰሩ ሰዎችን ጓደኛ ለምን አትይዥም ምናምን ሲላት ነገረቻቸው። እኔ እኮ እንደዚህ ነው የምፈልገው አለች። ስትል ሰው ይሄ እገሌን እናስተዋውቅሽ ጥሩ ሰው ነው ምናምን የሚባል ነገር አለ። በጓደኛ ብቻ የሆነ ሰው ተዋወቀች እና ከዛ ሰው ጋር ሻይ ምናምን ሲጠጡ፣ ሻይ ቡና ሲሉ ምናምን ነገረችው። አብረን እንተኛ ጥያቄ መጣ። ጥያቄ ሲመጣ እኔ በተክሊል ነው ማግባት የምፈልገው ነው አለ። አዎ፣ እኔም እሺ፣ እኔም እንደዛ ነው ማግባት የምፈልገው ምናምን ብሎ ተስማማ። አብረው ብቻ 2-3 ወር ምናምን ቀጠሉ። መጨረሻ ላይ አንድ ቀን ደወለልኝ አለች። መስሪያ ቤት ነበር። የመስሪያ ቤት 19 ሺህ ብር በቦርሳ ይዣለሁኝ። በጣም ያምኑኛል፣ በጣም ይወዱኛል። የምሰራበት ቦታ አለች። ነገ ማስገባው ብር ነው፣ ባንክ ነገ የሚገባ። አይ የመስሪያ ቤት ብር ይዣለሁ እንደዚህ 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 ብዬ ነገርኩት አለች። ግድ የለም በቃ ሻይ ጠጥተን ትመለሻለሽ ምናምን ነው ያለኝ አለች። ከዛ ሄድኩ፣ ሰላም አልኩት።
Boyfriend ዷ?
አዎ፣ ሰላም በቃ ሄጄ አገኘሁት፣ ሰላም አልኩት አለች። ከዛ በኋላ ራሴን ያወቅኩት ነግቶ የሆነ ቤርጎ ውስጥ የሆነ room ውስጥ ነው ራሴን ያወቅኩት። ነቃው፣ አጠገቤ የለም እሱ።
ደፍሯት ሄደ።
የለም፣ አጠገቤ የለም፣ ብሩም የለም፣ ያ መስሪያ ቤት የተባለው ብርም የለም። ምን ላድርግ አለች። ድንግልና ተወስዷል። ህልም አለሽ አይደል? በቃ እግዚአብሔርን በቃ በቅድስና እንደዚህ ሆኜ አግብቼ ምናምን በቃ ከዚህ በላይ ምን አለ እስኪ ንገሪኝ።
ምንም።
ከዚህ በላይ ህልም የለም። ይህን ህልሟን አጨናቅፎ የለም። ወጣ ወረድኩኝና እነዚህ አልጋ የሚያከራዩ reception ሄድኩኝ። ከማን ጋር ነው የመጣሁት? ከገሌ ጋር ነው የመጣሽው። እንዴት በምን አይነት ሁኔታ መጣሁ? አይ ፈቅደሽ ወደሽ ነው፣ በቃ ተስማምተሽ እኮ ነው የመጣሽው። እንዴ አብራችሁ አይደል የገባችሁት? እዛ ምን አፋለኝ?
ምን አፋላት? አዎ።
ከዛ ወጣው፣ ደወልኩለት፣ ስልኩ ዝግ ነው። ብደውል አይሰራም። ብሩንም ወስዶብኛል። ከዛ ሄጄ ለመስሪያ ቤት ነገርኩ፣ ተረዱኝ አለች። ያው አመኑ። መጀመሪያም እምነት ስላለ በቃ ተረዱኝ፣ ችግር የለም አይዞሽ ምናምን አሉኝ። በጣም የሚገርሙ ሰዎች ናቸው። ከዛ እሱ ጋር ብደውል አይሰራም። 4 ወር ሆናለች እርጉዝ።
አርግዛለች።
አንድ ቀን ከዛም የባሰው ነገር ደግሞ ልነግርሽ እኮ ነው። እርጉዝ ናት። ሄጄ እርግዝና ላይ ያው ጠቅላላ ምርመራ ትመረመሪያለሽ። ስመረመር HIV በደሜ ውስጥ አለ።
Jesus።
በአንድ ቀን ስህተት፣ በአንድ ቀን ስህተት ደፈራት፣ ህልሟን አጨናገፈ። በተክሊል እንዳታገባ የነበረው ነገር ቀረ። እርግዝና መጣ። HIV positive ሆነች በአንድ ቀን።
My
ከዛ ምን ማድረግ አለብኝ ግራ ገባኝ አለች። ከዛ መከሩ ምናምን ምናምን ብዙ ሰው ይሄ አንዳንድ ጊዜ በቃ ለምክር የማይመች ነገር ገጥሞሽ ያውቃል? ምን ብለሽ ትመክሪያለሽ?
ለምክር አይመችም።
አዎ፣ ምን ብለሽ ይቺን ሴት እንዴት ነው የምታጽናኛት? እንዴት ታጽናኛታለሽ? በምን ቃል? ቃል ራሱ ያንስሻል። ምን አይዞሽ ነው የምትያት? ነገሮች ይቀየራሉ ነው የምትያት? ተመልሶ ነገሮች ይስተካከላሉ ምንድን ነው የምትያት? በቃ አንዳንዴ ከባድ የሆኑ ነገሮች ይገጥሙናል በህይወታችን ለማጽናናት።